ኢትዮጵያ ኤርትራ ልትወር ነው የሚል ጥቁር ፕሮፓጋንዳ ከየት እንደመነጨ፣ ምንጩ የት እንደሆነ፣ ማን እንዳለው አይታወቅም። እስካሁን ባለኝ መረጃ መሰረት የኢትዮጵያ መንግስት በሚዲያም ሲናገር እየሰማ ነው እንዳለ ነው። ድርድርን በማዕቀፍ የያዘ፣ ዓለም አቀፍ ሕግን መሰረት ያደረገ የባህር በርን የጠየቀው። ኤርትራውያን በሀገራቸው ጉዳይ ላይ በጋራ መቆም ካለባቸው ኢትዮጵያውያንስ የለብንም ወይ? የባህር በር ጥያቄ የአራት ኪሎ መንግስት ጋር አለ። ይሄ ጥያቄ ለሌሎች ሀገራት የሀገራዊ ጥቅም አጀንዳ ሆኖ እንደሚያሰባስበው ሁሉ እኛንም ያሰባስበናል። መሞትም አንፈልግም። መሞት አለመፈለግ ደግሞ መተንፈሻ ማጣትንም ያካትታል። መተንፈሻ ካጣን የሆነ ቀን እንሞታለን። እንኳን ሊተወው ጠቅላይ ሚኒስትሩ ጥያቄውን አሳድጎ ዓለም አቀፍ ጉዳይ፣ ቀጠናዊ ሁነት፣ የሚጨበጥ የሚዳሰስ ሊመለስ የሚገባው ጥያቄ አድርጎ ሲያመጣው ደግሞ የወረራ ስጋት አደረጉት። አጀንዳ ማስቀየር ያሉትን አጀንዳ አሁን የወረራ ስጋት አድርገው አመጡ። አሁን እናንተ አጀንዳ ማስቀየሪያ ነው ያላችሁት ጉዳይ የኢትዮጵያውያን የጋራ ጉዳያችን ነው። በዓለም አቀፍ ሕግ እያልን ተዋጋ የምትሉ ሰዎች ምናችሁን ነው የሚያማችሁ?
ይሄ message ለኤርትራውያን ነው፣ ለኤርትራውያን ነው። ሀገርና መንግስት ለየብቻ ነው።
ህወሓት ማለት በኢትዮጵያ የሻዕቢያ ባለሙሉ ስልጣን አምባሳደር፣ ፋኖ ማለት በአማራ ክልል የህወሓት ባለሙሉ ስልጣን አምባሳደር፣ የልጅ ልጅ ልጅ። የኢትዮጵያ ጥያቄ የአደባባይ ጥያቄ ነው። የኢትዮጵያ ጥያቄ የፊት ለፊት ጥያቄ ነው። እንደ ግንባር ስጋ ያፈጠጠ እውነት ነው። ከዚህ በኋላ አታድበሰብሱትም። ጥቁር ፕሮፓጋንዳ ብትሰሩ፣ ሚዛን ለማሳት ብትለፉ፣ የሐሰት ፕሮፓጋንዳ ብትነዙና ብታስነዙ አታስቀሩት። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ብትጀምሩ የበለጠ እንድንሰፋ የበለጠ እንድንተልቅ ቪዲዮቻችን ተደራሽ እንዲሆኑ ታግዙናላችሁ፣ እናንተም ታተርፉበታላችሁ ብለን ነው የምንጀምረው። ዛሬ በቆይታችን ብልጽግና ሊወረን ነው የሚለውን ጩኸት፣ ጥቁሩን ፕሮፓጋንዳ፣ የባለስልጣናቱን ሹምሽር፣ የባለስልጣናቱን ሹምሽር ደግሞ ተከትሎ ያመጣውን የጋዜጠኞቻችንን ውርደት እንዲሁም አንዳንድ ባንዳዎችን በቋንቋቸው እናናግራቸዋለን። Like፣ share፣ subscribe አድርጋችሁ አብራችሁ እንድትቆዩ መልእክታችን ነው። እንግዲህ እንደምታውቁት የኢትዮጵያ ፖለቲካ በየዕለቱ አጀንዳ አያልቅበትም። የምስራቅ አፍሪካ ፖለቲካም በየዕለቱ አጀንዳ አያልቅበትም። በአጀንዳ ላይ አጀንዳ ሲጨመር ያው በእንቅርት ላይ ጆሮ ደግፍ ነው። አጀንዳ የማያልቅባቸው ጋዜጠኞቻችን፣ ባንዳዎቻችን እንግዲህ በየቀኑ አዳዲስ መረጃ ፈብርከው ነው የሚመጡት። ከሰሞኑ በጣም ሲፈበረኩ ከነበሩ ጉዳዮች መካከል የባለስልጣናቶቻችን ሹምሽር ጉዳይ ነው። እየተነሱ ሲሾሙ እየተነሱ ሲሽሩ ነበር ያሉት በሙሉ አልሆነም። እኔ ያስቁኝ አልኩት። ጋዜጠኝነት የዜና ዘገባ ነው፣ ጥንቆላ ነው የያዛችሁት እናንተ ሰዎች። ቆይ አቦሰም ለምን ታዲያ እንዲህ እንትፍላችሁ እንደዚህ ላችሁ ወደ ጎን ወደ ጎን አትፈልጉም ሹመቱን? የማይሆን የማይሆን ፕሮፓጋንዳ፣ የቤተ መንግስት ምንጮቼ የቤተ መንግስት እንትኖቼ የነገሩኝ እከሊት ልትሾም ነው ምናምን ሲሉት የነበረው የብሔራዊ ባንክ ቦታ ላይ ዶክተር ኢዮብ ተሾሙበት። አሁን ይሄንን ውሸታቸውን ለማጣፋት በነገራችን ላይ ሌላ ውሸት ነው ይዘው የሚመጡት። ሌላ ውሸት፣ ሌላ ቅጥፈት፣ በውሸት ላይ ውሸት። ይሄ እንዳለ ሆኖ ይሄን እመለስበታለሁ። ግን አንድ ጉዳይ እስቲ ላሳያችሁ።
ከፈረንሳይ የጦር መርከቦች ገዝቷል። ምን ያህል ሰውየው ተዘጋጅቶ እንዳለ ነው። ይሄ message ለኤርትራውያን ነው፣ ለኤርትራውያን ነው። ሀገርና መንግስት ለየብቻ ነው። ሀገርና መንግስት ለየብቻ ነው። በኃላፊነት የሚሰማው ትውልድ ሀገሩን ነው የሚያስቀድመው። ኃላፊነት የሚሰማው ትውልድ ቃር ቃር እያለህም ጭምር፣ በጣም የምትጠላው መንግስት ጭምር ሀገርን ነው የምትደግፈው።
እንዳያችሁት እዚህ ጋር የተመለከታችሁት ግለሰብ actually እያዩ ፈንገስ ወዶ አይደለም፣ ድሮም ለሽንታም ፖፖ ነው የሚታየው ያለው ለእንዲህ አይነቱ ነው። ይሄ ግለሰብ እዚህ ጋር የሚለው አሁን ኢትዮጵያ ልትወር ነው እያለ መልእክት የሚነግረው ለኤርትራውያን ነው።
ሀገራችሁ ላይ እየመጣ ያለ አደጋ ስለሆነ በሀገራችሁ ጉዳይ መንግስታችሁን ብትጠሉም ለጋራ ቁሙ እያለ ነው የሚያለቅሰው። እኔ የትኛው የኢትዮጵያ መንግስት ኤርትራን ወራለው እንዳለ አላቅም። እስካሁን ባለኝ መረጃ መሰረት የኢትዮጵያ መንግስት በሚዲያም ሲናገር እየሰማ ነው እንዳለ ነው። ድርድርን በማዕቀፍ የያዘ፣ ዓለም አቀፍ ሕግን መሰረት ያደረገ የባህር በርን የጠየቀው፣ የባህር በርን የጠየቀው። እንግዲህ ይህ ሰውዬ እንደዚህ ሰውዬ አገላለጽ ኤርትራውያን በሀገራቸው ጉዳይ ላይ በጋራ መቆም ካለባቸው ኢትዮጵያውያንስ የለብንም ወይ? የለብንም ወይ? ምን ትላላችሁ እስቲ? ኢትዮጵያውያን በአንድ ድምፅ የባህር በር ስንል ለጋራ ህልውናችን ኃጢአት ነው። ይሄ አሽከር ሆዳም ሲበሉ የላኩት፣ ሲበሉ የላኩት ማለት ይሄ እኮ ነው። እየበሉ ልከውት ነው እንደዚህ ይሆን ሰውዬ። እኔ አሁን ስለዚህ ማውራትም አልፈልግም። Actually በኋላ ላይ ማነሳው ጉዳይ አለ፣ የዚህ የጥቁር ፕሮፓጋንዳ አካል። ግን አንደኛው የዚህ የጥቁር ፕሮፓጋንዳ ትይዩ አካል ሰሞኑ ሲሰራ የነበረው ፕሮፓጋንዳ፣ አሁን ይሄ ኢትዮጵያ ኤርትራ ልትወር ነው የሚል ጥቁር ፕሮፓጋንዳ ከየት እንደመነጨ፣ ምንጩ የት እንደሆነ፣ ማን እንዳለው አይታወቅም። ብቻ የተነሳ ያም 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 ይዘግባል። ምታ ነጋሪት። እኛ ጦርነት አንፈልግም፣ ጦርነት አንፈልግም። ጦርነት የሚፈልግ መንግስትም እዚህ የለም። መሞትም አንፈልግም፣ መሞትም አንፈልግም። መሞት አለመፈለግ ደግሞ መተንፈሻ ማጣትንም ያካትታል። መተንፈሻ ካጣን የሆነ ቀን እንሞታለን። Economically እንሞታለን። እንደ ዜጋ በጣም ብዙ ፍላጎቶቻችን ይገደባሉ። የተሻለ ህይወት፣ የበቃ ኑሮ እንሻለን። ተከባብረን ተዋደን በዓለም አቀፍ ሕግ መሰረት መቀጠልን ነው የጠየቅነው፣ እየጠየቅንም ያለ ነው። እኚህ የጥቁር ፕሮፓጋንዳ ባለሟሎች ኢትዮጵያ ልትሆን ነው ከየት እንዳመጡት ይሄንን ነገር ገዝተውታል እነ የማንም። በነገራችን ላይ ሰሞኑ ሳነሳላችሁ እንደነበረው እንዴት እንደወሰዱ ስለሚያውቁ ነው የሚበጭጩት። የኤርትራ ቤተ መንግስት ሰዎች ጋር፣ የኤርትራ ህዝቦች ጋር አላልኩም፣ የኤርትራ ቤተ መንግስት የሻቢያ ሰዎች ጋር። በነገራችን ላይ የኤርትራ ህዝብ ከሻቢያ ነፃ መውጣት አለበት ብሎ ከሚያምኑ ሰዎች ውስጥ ነን እኛ። እኔ እንደዛ አምናለሁ። የኤርትራ ህዝብ ከሻቢያ ነፃ መውጣት አለበት፣ የነፃነትን ስኳር መቅመስ አለበት። ይህ ምንም እኮ የሚያከራክር ነገር አይደለም። ጥቂት ለሚያይ ሰው በግልጽ የሚረዳውና የሚገባው ነገር ነው። ብልጽግና ሊወረን ነው። እንግዲህ የመደራደር ጥያቄ ስታቀርብለት የወረራ ስጋት ብሎ እንትን የሚል አካል ካለ ጤነኝነቱን መጠየቅ ነው ያለብህ። አሁን እስካሁን ያነሳሁላችሁ በሙሉ የጥቁር ፕሮፓጋንዳ የታጨቁ አካላቶች ናቸው። ይሄ ደግሞ ጥቁር ፕሮፓጋንዳ የምንለው ይሄ የሚሰሩት ፕሮፓጋንዳ፣ የ black propaganda መንግስትን ሚዛን ማሳት በየ level ኡ ነው። በየ level ኡ ይሄንን ፕሮፓጋንዳ የሚሰሩት። አሁን የኤርትራ ፕሮፓጋንዳ እራሳቸው ላሰቡት ጨዋታ ነው አስቀድመው እንትን እያሉ ያሉት። በነገራችን ላይ እቺን አሁን የማነ የሚላትን ክስ ሞንጆሪኖ የዛሬ ስንት ወር ኢትዮጵያን ከሳታለች? ከ2 ከ3 ከ4 ወር በፊት። ለዚህ ነው ህወሓት ማለት በኢትዮጵያ የሻዕቢያ ባለሙሉ ስልጣን አምባሳደር፣ ፋኖ ማለት በአማራ ክልል የህወሓት ባለሙሉ ስልጣን አምባሳደር፣ የልጅ ልጅ ልጅ አንድ አይነት genetic ያላቸው አምቤባ ማለት ናቸው። ብዙ ናቸው። Genetic ኣቸው ግን አንድ ነው። አምቤባ ናቸው። ከራስ በራሳቸው ላይ ነው እየተበጣጠሱ የተራቡት እነዚሁ አካላቶች ማለት ነው። ኢትዮጵያ እንደራደር ስትል አይ አይ ሊወሩ ነው፣ ሊወሩ ነው ይላል። የመደራደር ጥያቄ የቀረበ የወረራ ስጋት ያነሳል። የንግግር ጥያቄ የቀረበለት የጦርነት አመክንዮ ይዞ ይመጣል። የዚሁ አሽከር ተከፋይ ሚዲያዎች ደግሞ ውሸት፣ ጥቁር ፕሮፓጋንዳ ወደዛ ወደዚህ መንግስትን ሚዛን ማሳት። አሁን ከየት የቤተ መንግስት ምንጮቻቸው ነው እስቲ ኤርትራን ለመውረር data ተሰርቷል? እኔ እኮ አንዳንዱማ ቀድሞ እኮ አሰብ ሊገባ እኮ የ situation room ምናምን ይልላል። ከየት አውቀ ነው? የቱ ምንጭ ነው?
የእናንተ ምንጭ አይደርቅም እንዴ? እሺ ምንጭ አርባ ምንጭ ነዋ። ያስቁኛል እኮ እኔ። ወታደራዊ ጀነራሎቹ ራሱ ሲሰሙ ጆሮአቸውን የሚይዙ እንደዚህ የሚይዙ ነው ይመስለኝ። ተራ ነገር መሰለ እንዴ ወታደራዊ መረጃና ወታደራዊ እውቀት? የቤተ መንግስት ምንጮች፣ የቤተ መንግስት ምንጮች፣ ምንም የቤተ መንግስት ምንጭ የለም፣ ወፍ የለም። አልነገሩም። የቤተ መንግስት ምንጮች አልነገሩም። ቀለምን የነገረ እስክሪብቶ። አሁን የቤተ መንግስት ምንጮች የነገሩ የሚሉ ሰዎች ውሸታም እንደሆኑ ለማወቅ እኮ ሹምሽሩን ይዩት። ሹምሽሩን ማየት ነው። ሰሞኑን ጠቅላይ ሚኒስትሩ ዶክተር ኢዮብን ሾመዋል። በእሳቸው ቦታ ሲባሉ የነበሩትን ሰው የምታውቁት ነው። ለኮሚኒኬሽን ሚኒስትርነት ሲባሉ የነበሩትን ሰው የምታውቁት ነው። በነገራችን ላይ ለኮሚኒኬሽን ሚኒስትር ክብርት ወይዘሮ እናት አለም መሾማቸውን ሰምተናል። የበለጠ ኮሚኒኬሽን ላይ መሻሻል ላይ የበለጠ እንትን ይሰራሉ ብለን እንጠብቃለን። አዲሷ የኮሚኒኬሽን ተሿሚ በጋዜጠኝነት ሙያ የካበተ ልምድ እንዳላቸው ነው ከማህደራቸው ላይ መመልከት የቻልኩት። በጋዜጠኝነት በአዲስ አበባ ዩኒቨርሲቲ ትምህርታቸውን ተከታትለዋል። በተለያዩ ሚዲያዎች ስራቸውን ሰርተዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን እስከ ከፍተኛ አመራርነት ድረስ የዘለቀ የአመራርነት ሚና ነበራቸው። ከዛም በኋላ ወደ አዲስ አበባ ሚዲያ ኔትወርክ፣ ወደ ኤኤምኤን የከተማ አስተዳደሩን ሚዲያ በመምራት ረገድም branding ኡን በማሻሻልና በማሳደግ ረገድም የነበራቸው ሚና ቀላል እንዳልሆነ ተሰምቷል። ከዛም በኋላ የከተማ አስተዳደሩን የኮሚኒኬሽን ስራዎች ወደ ታችኛው ተዋረድ ድረስ ዘርግቶ በመስራት ረገድ የነበራቸው አስተዋጽኦ ቀላል እንዳልሆነ ነው ባሉኝ መረጃዎች ማየት የቻልኩት። እንግዲህ ይህንን የነበረ የኮሚኒኬሽን ልምዳቸውን አሳድገው ያለውን ክፍተት ለመሙላት የጣለባቸውን ኃላፊነት በአግባቡ ይወጣሉ ብለን እናምናለን። መልካም የስራ ዘመንም እንዲሆንላችሁ እንመኛለን። በዚህ አጋጣሚ በጣም በብዙ ኃላፊነት ውስጥ ማለፋቸውን የሰማነውና ብዙዎች ያልጠበቁት ሹመትም እንደሆነ ከሹመቱ በኋላ ተመልክተናል። ያው እንግዲህ ሀገር ሰው አላት የሚለውን ጠቅላይ ሚኒስትሩ በዚህ ሹመትም ዳግም መልስ የሰጡ ይመስላል። ብቻ ግን ማየት ነው እስቲ ቀጣዩን አቅጣጫ። እንዲሁ እግረ መንገድ የሹመቱ ዜና ካነሳሁት ነው። እና እነዚህን ሹምሽሮች ተከትሎ በጣም ብዙ ጉዳይ ነው ሲባል የነበረው። በጣም ብዙ ጉዳይ ምንጬ ምንጬ ምንጭ፣ የእናንተ ምንጭ አይደርቅም እንዴ? ውሸታቸውን እዚህ ጋር እያችሁት፣ ሌላውንም እንዲህ ነው የሚዋሿችሁ። ምንም የጦርነት አባዜ ምናምን ይላል። ወፍ የለም፣ ወፍ የለም። የጥቁር ፕሮፓጋንዳ አካል ነው። ትዝ ይላችኋል ጌታቸው ረዳ የኮሚኒኬሽን ሚኒስትር ሆነ ሲሉ ይኸው እናት ዓለም ተሾመች። ከየት እንደሚያመጡት ጥንቆላ ጀመራችሁ እንዴ እናንተ ሰዎች? ጥንቆላም ከጀመራችሁ ትክክለኛ ምን አይነት ነገር እኮ ነው። አይሆንም እኮ ግምት ጀመራችሁ እንዴ? እንደዚህ አይነት ሰዎች ናቸው አሁን እንግዲህ እንትን የሚሉት። አሁን ድካም እኮ ናቸው። ድካም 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 ድካም። ወዳጄ፣ በጥቁር ፕሮፓጋንዳ የማታብጠረጥረው፣ በሐሰት ፕሮፓጋንዳ ሚዛን የማታስተው አቋም የባህር በር ጥያቄ የአራት ኪሎ መንግስት ጋር አለ። ይሄ ጥያቄ ለሌሎች ሀገራት የሀገራዊ ጥቅም አጀንዳ ሆኖ እንደሚያሰባስበው ሁሉ እኛንም ያሰባስበናል። በነገራችን ላይ ሁሉም ሰው እንዲያሰምርልኝ የምፈልገው አንድ ጉዳይ፣ የባህር በር የምትል ጉዳይ ስትነሳ ዶክተር አብይ ሲያነሷት እኚህ አሁን ለከፍተኛ ወረራ የተዘጋጁ ነው ሲሉ የነበሩ ሰዎች አጀንዳ ማስቀየሪያ ነው፣ ከ15 ቀን በኋላ ይተወዋል ሲሉ ነበር። እንኳን ሊተወው ጠቅላይ ሚኒስትሩ ጥያቄውን አሳድጎ ዓለም አቀፍ ጉዳይ፣ ቀጠናዊ ሁነት፣ የሚጨበጥ የሚዳሰስ ሊመለስ የሚገባው ጥያቄ አድርጎ ሲያመጣው ደግሞ የወረራ ስጋት አደረጉት። አጀንዳ ማስቀየር ያሉትን አጀንዳ አሁን የወረራ ስጋት አድርጎ አመጡት። ውርደታሞች እኮ ናቸው እነዚህ። በራሳቸው ሚዛን ከለካ ናቸው ማለት እኔ አንዳንድ ሰው ወርቁ ቢጠፋ እንዴት ሚዛኑ ይጠፋባል? እውቀቱ ይጥፋብህ፣ የሀገር ፍቅሩ ይጥፋብህ፣ ምናምኑ ይጥፋብህ፣ ሚዛኑ ይጠፋል። ወርቁን ብታጣ ሚዛኑን ታጣለህ። ከንፈር መምጠጥ ነው ለእነዚህ እንጂ ሌላ ምን ይደረጋል? አሁን እናንተ አጀንዳ ማስቀየሪያ ነው ያላችሁት ጉዳይ የኢትዮጵያውያን የጋራ ጉዳያችን ነው። የጋራ የቤት ስራችን ነው። እኛ ኢትዮጵያውያን ጦርነት አንፈልግም። እስካሁን ባለን መረዳት የኢፌድሪ መንግስት የባህር በር ጥያቄውን እያነሳ ያለው በዓለም አቀፍ ሕግ ነው። በዓለም አቀፍ ሕግ እያልን ተዋጋ የምትሉ ሰዎች ምናችሁን ነው የሚያማችሁ? ውጊያ የሚል ነገር እኮ የለም።
ወይንስ ቤቷን አቃጥላ ትንቢቶ የደረሰልኝ እንዳለችው እብድ ነው ነገሩ ጨዋታው? ይሄ ጥቁር ፕሮፓጋንዳ፣ የጥቁር ፕሮፓጋንዳ ማሽኖችን ደግሞ ይኸው በሰሞኑ ሹምሽር ማስረጃነት ማየት ትችላላችሁ። ምንጭ የላቸውም። ወታደራዊ ምንጭን እንደ ቀላል ነገር አትዩት። በጣም ከባድ ነው። By the way እንትኖችንም ይመለከታል። እኔ ሁሉንም ነው አጠቃሎ እዚህ ውስጥ ይሄ ወታደራዊ ምንጬ የእንትን ምንጬ ወፍ የለም፣ ምንም ምንጭ የለም። አሰክስ አሰክስ የለም፣ የምር የለም። የቤተ መንግስት ምንጮች የነገሩኝ፣ የወታደራዊ ምንጮች የሹካሉኝ ምናምን bro አሰክሰን እኛን አሰክሱን የለም። የኢትዮጵያ ጥያቄ የአደባባይ ጥያቄ ነው። የኢትዮጵያ ጥያቄ የፊት ለፊት ጥያቄ ነው። እንደ ግንባር ስጋ ያፈጠጠ እውነት ነው። ከዚህ በኋላ አታድበሰብሱትም። ጥቁር ፕሮፓጋንዳ ብትሰሩ፣ ሚዛን ለማሳት ብትለፉ፣ የሐሰት ፕሮፓጋንዳ ብትነዙና ብታስነዙ አታስቀሩትም፣ አታስቀሩትም። ይሄንን ማመን አለባችሁ። መርሳትም መሳትም የለባችሁ። ጠንቅቃችሁ እወቁ። የኢትዮጵያ ጥያቄ የማይመለሱ እኛ ከኢትዮጵያ መንግስት የሰማነው በአደባባይ ያደመጥነው አንድ ሀቅና አንድ እውነት ነው። እርሱም በዓለም አቀፍ ሕግ እንደራደር ነው ያለው። እንደራደር። ኢትዮጵያ የባህር በር ስትጠይቅ በነገራችን ላይ ሙሉ ቀጠናውን የጠየቀችው። አንዳንድ ሰው በግድ አንድ አካል አደረጋ ራሳቸው የግድ አንድ አካል ይሁን ምናምን አሉ። ባይልን ነው እንጂ መረገም ነው እንጂ ለሌላ ሲበቃ የለን። እዚህ ቀጠና ላይ ያሉ ሀገራት በነገራችን ላይ በጣም ብዙ ጊዜ ብያቸዋለሁ። እዚህ ቀጠና ላይ የሌላ ሀገር የለም። ጃፓን እንኳን ከሀገሯ ውጪ ጦር ሰፈር ያላት ምስራቅ አፍሪካ ላይ ነው። ለጃፓን የሰጡትን ቦታ፣ ለጃፓን ያንሰራፉትን መንገድ ነው ኢትዮጵያ የምትባል እዚሁ ያለች ሀገር ብጣሽ ትንሽዬ መተንፈሻ ስትጠይቅ የሚያንዘረዝራቸው። ይሄንን አይተህ ነው እንግዲህ መጠየቅ ያልቻልከው። ይሄንን ተመልክተህ ነው ሀገራዊ ጉዳይ ማድረግ የተሳነ። ለምን እኛ ላይ ለጃፓን የሰጡትን የጦር መሬት ለምን ለኛ ሲሆን ይከለክሉናል? ከአሜሪካ እስከ ሩሲያ፣ ከሩሲያ እስከ ፈረንሳይ ሀያላኑ ሁሉ ተጠራርተው እዚህ አፍንጫችን ስር ሲኮለኮሉ ኢትዮጵያ ስታነሳው ለምንድን ነው የወረራ ስጋት የሆነው ብለህ ጠይቅ። ለሌላው ሲሆን national interest ጠላትም ተሁኖ አሰባሳቢ ነው። ለእኛ ሲሆን national interest የለም። ምን ነው የሚያም አለን national interest። ልዩነቶቻችንን አጥብበን ሐሳባችንን ሰብስበን የጎንዮሽ ልፊያችንን ትተን ለአንድ ዓላማ በአንድ መንገድ በሐቅና በእውነት መሰለፍ ዘመናችን የሚፈልገው ጀብደኝነት ነው። ጀብደኝነት ደግሞ መልኩ እንደየዘመኑ ተለዋዋጭ ነው። አትፎገሩ፣ አትፎገሩ። ኢትዮጵያ ማንንም የመውረር እቅድም ስጋትም ግምገማም የለም። ብትገመግመውም አይመጣም እንደዚህ አይነት ግምገማ በዚህ ወቅት ባለኝ ግንዛቤ መሰረት አንዳች ነገር ከወዲያ ካልመጣ በኢትዮጵያ በኩል በግልጽ በአደባባይ የተገለጠ እኮ ሰላማዊ ማዕቀፍ እንነጋገር እያለች እኮ ደግሞ አዲስ አይደለም። እኔ እኮ የሚያስቁኝ ነገር አዲስ አይደለም። አሁን እንደ አዲስ ወጥተው የእነዚህን የጥቁር ፕሮፓጋንዳ ማሽኖች ወሬ ገዝተው የሚጮሁ የኤርትራ ባለስልጣኖች ዶክተር አብይ አህመድ የባህር በር ወይ ደግሞ የወደብ ጥያቄን ሳያነሱ ቀርቶ አይደለም። እና ምን ልታደርግ ነው አስፋልት ስጠግን የነበረው ታዲያ? ምን ልናደርግ ነው የትራንስፖርት መንገድ መስሪያዎችን፣ ምርት ማመላለሻዎችን ለመገንባት ንግግር የተጀመረው? ምን ለማድረግ ነው ስራዎች የተጀመሩት? ምን ለማድረግ ነው ጠቅላይ ሚኒስትሩ ምጽዋና አሰብ የተገኙት? ምን ሊያደርግ ነው? ምን ለማድረግ ነው? የወደብ ጥያቄ አብሮ የመልማት ሀሳብ ስለተነሳ በአደባባይም የምንጋራው አሰብን ይሆናል ሲባል ነበር። ያኔ ምንድን ነው አልዛይመር አለባችሁ? ረስታችሁት ነው? አሁን ኢትዮጵያ ልትወር ነው። ወፍ የለም። አይዞ አትፍራ፣ አይዟችሁ። የኤርትራ ባለስልጣኖች እኮ ይገርማል። አሁን በነገራችን ላይ ኢትዮጵያን ተከትሎ ሊመጣ የሚችል የ regime change ም ኤርትራ ውስጥ ሊከሰት ይችላል የሚል ስጋት ነው እንዲህ የሚያደርጋቸው። ትንሽ በር ከተከፈተች ምንም አያስፈልግም። ኤርትራውያን ራሳቸው ኢሳያስ አፈወርቂን ብድግ አድርገው ጣል ያደርጉታል።
ነፃነት ትንሽ ስኳር ከቀመሱ አፍኖ ይዞ ነው። ደግሜ እላለሁ፣ ኤርትራ ውስጥ ሰላም የለም ድንዛዜ እንጂ። ይሄንን አስረግጬ ነው የምነግርህ። ድንዛዜና ፍራቻ እንጂ። የፈራ የደነዘዘ ደግሞ ትንሽ ጃምፐር ሲነካው የሚያመጣውን ኃይል መመከት የምትችልበት ጉልበት የኤርትራ እንትን የለውም፣ ሻዕቢያ የለውም። ሻዕቢያ TPLF ሞተች ዕለት ሞቷል። ይህንን አስረግጬ እነግርሃለሁ። አስምርበት እና እነዚህ በሹምሽር ስም በምናምን ስም ሲኮለኮሉ የሚነግሩን የጦርነት ነጋሪት አትስማቸው። ይኸው እያየኸው ነው እንግዲህ፣ አየው ቅሌታቸውና በሹምሽሩ በቃ ይህንን መርሳት የለብህም። ይህንን መዘንጋት የለብህም። ይህንን በደንብ በደንብ አድርጎ ማስመር ያስፈልጋል። ሰላም አማራጭ የሌለው አማራጫችን ነው። ሁሌም ጠረጴዛ ላይ የምናስቀምጠው ጉዳያችን ነው። እሱን አትርሱት ነው የምንለው። እንደዛ ነው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግም እንዳይረሳ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.